በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን አባታችን ፈጣሪያችን ሁሉን ቻይ የሆንህ የሰራዊት ጌታ እግዚአብሔር፣ እንዲሁ ቸርነት፣ ምሕረት፣ ይቅርታ ብዙ ስለሆነ በዘላለማዊ ምሕረትህ ቸርነትህ እኛን በዚህ ዘመን በዚህ ጊዜ ያለ ልጆችህን ጊዜ ቃልን የምትመግበን የምትመክረን ሕይወታችንም የምትጠብቅልን በእድሜያችን ላይ የምችን ሰዓት ተጨማሪ አድርገህ በሕይወት ያገናኘህን ያቆየህን እንድናመሰግንም የፈቀድህልን አንተ ስለሆን ክብርና ምስጋና ለስምህ ይሁንልን ዛሬም ዘወትርም ለዘላለሙ አሜን። አሁንም በድጋሜ እንኳን ለእመቤታችን በዓለ ትንሣኤ በዓለ ዕርገት ሁላችንም በሰላም አደረሰን አደረሳችሁ። ትናንትና አክብረናል። ዛሬ ቅድም በምስባኩ ላይ እንደሰማችሁት ዲያቆኑ በምስባክ ሲሰብክልን በዜማ ቤተ ክርስቲያኒቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ዛሬ የጠዋቱ መዝሙርም በያሬዳዊ መዝሙር የሚዘመረው አንድ አይነት ነው። የሚነበቡ መልእክታት ሁሉም ቦታ ላይ አንድ አይነት ናቸው። ምስባኩም አንድ ነው፣ ወንጌሉም አንድ ነው እና የትም ቦታ ላይ ዛሬ የሚሰጠው ትምህርት ያ ነው ማለት ነው። እና ለዚህም ዛሬ መጀመሪያ ዲያቆኑ የሰበከልን ምስባክ ዓይነ ኩሉ ነፍስ ይሴፎ ኪያከ የሚል ነው። በምስባክ የሰበከልን ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ ሲሳዮሙ ለእንስሳ ወታጸግብ ለኩሉ እንስሳ ዘበስርዓትከ የሚል ነው ያቀረበልን። ምን ማለት ነው? መዝሙር 144 ቁጥር 15 ላይ ነው ይህን ቃል የምታገኙት። ምንድን ነው የሚለው? የሁሉ ዓይን አንተን ተስፋ ያደርጋል። የሁሉ ዓይን አንተን ተስፋ ያደርጋል። አንተ ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካሙን ታጠግባለህ ይላል። ዳዊት ነው እንደዚህ የሚለው። የሁሉ ዓይን ተስፋ አንተን ነው ተስፋ የሚያደርግ። ሁሉ ሕይወት ያለው ሁሉ ሕይወት ያለው ነገር ሁሉ ተስፋው አንተ ነህ። ሕይወት ላለው ነገር ሁሉ ምግብ የምትሰጠው አንተ ነህ። ሕይወት ያለው ሁሉ ያላንተ ፈቃድ መኖር አይችልም። ሕይወት ያለው ሁሉ ያለ ምግብ መኖር አይችልም። ስለዚህ አለ ዳዊት የገባው ነገር ይሄ ነው። ሕይወት ያለው ሁሉ በዚህ ምድር ላይ ያለው ሕይወት ያለው በባህር ውስጥም ያለው በየብስም ያለው ተንቀሳቃሹም በልቡ የሚሳበውም በክንፉ የሚበረውም በእግሩ የሚሽከረከረውም ትንሹም ትልቁም እና እኛ በጣም በጣም በእኛ የሚታዩ የማይችሉ ከትንኝ ጀምሮ እነዚህ ጥቃቅን ምንላቸው ነፍሳት ጀምሮ ሕይወት አላቸው እና እነዚህ ሕይወት ያላቸው ፍጥረታት ሁሉ ተስፋ የሚያደርጉት ለመኖር ለመመገብ አንተን ነው ይላል። አንተ እጅህን ተከፍተዋለህ ማለት አሁን በዚህ ምድር ላይ ያለው ፍጥረት እግዚአብሔር ዝናብ ባያዘንብለት ኑሮ ይህ ፍጥረት ሁሉ የሚያገኘው ምግብ የለም። በባህር ውስጥ ያለውም በየብስም ያለውም ሁሉም ዝናብ ይዘንባል። በዚያ በዝናብ በሚገኘው ነገር ሁሉ ምግብ ይኖራል። እንስሳትን ስናይ እንስሳቶች የሚመገቡት ሳር ነው። ደግሞ አንዳንዶች ደግሞ ፍራፍሬ የሚበሉ አሉ። አንዳንዶች አውሬዎች ደግሞ ስጋ ብቻ የሚበሉ አሉ። አንዱ ሳር በልቶ ስጋ አግኝቶ፣ አንዱ ደግሞ ስጋ የሚበላ አለ። እንደ አንበሳ ያለው አሁን ሳር አይግጥም፣ እንደ አህያ እንደ ላም ያለው ሳር ይግጣል፣ እንደ አንበሳ ያለው እንደ ነብር ያለው ደግሞ ስጋ ይበላል። ስለዚህ ሁሉንም እያንዳንዱ ፍጥረት የሚበላው ነገር አለው በሕይወት ለመኖር። እና ያን ሁሉ እጅህን ስትከፍትልን፣ አንተ እጅህን ስትከፍተው ሁላችን እንመገባለን ማለት አንተ የሰማይን ዝናብ ስታዘንብልን፣ መሬት ስታበቅልልን፣ እነዚህ እጽዋትም ሲኖሩ አፍላጋትም ምንጮችም ሲኖሩ በምድር ላይ ያሉት ነገሮች ሁሉ ሲኖሩ ለመኖር ሕይወታቸው ውሃ ነውና እጅን ከፍተህ ውሃ ስትሰጥ፣ አየር ስትሰጥ፣ እነዚህ ሁሉ በሕይወት ስለሚኖሩ የእነዚህ ሁሉ ዓይን ማንን ተስፋ ያደርጋል አለ ዳዊት? አንተን ተስፋ ያደርጋል። የሁሉ ዓይን ሕይወት ያለው በሙሉ ለመኖር ነው። ሁሉም የሚበላው ለመኖር ነው። እኛ የምንሰራው ለመኖር ነው። ትምህርት ቤት የምንሮጠው ለመኖር ነው። እንቅልፍ አጥተን የምንደክመው ለመኖር ነው። እንዳንሞት ነው። ስለዚህ እነዚህ ሁሉ ያንተን የሁሉ ዓይን አንተን ተስፋ ያደርጋል። አንተ ደግሞ ምግባቸውን ነው የሚለው። አንተ ደግሞ ምግባቸውን ለእነዚህ ለፈጠርሃቸው ሁሉ በየጊዜው ትሰጣቸዋለህ። ምግባቸውን እጅህን ከፍተህ ለሁሉም ምግባቸውን በሚያስፈልጋቸው ጊዜ ትሰጣቸዋለህ ይላል። ሁሉም በሚያስፈልገው ጊዜ ምግብ ያገኛል ማለት ነው ይልና ሕይወት ላለውም ሁሉ መልካሙን ታጠግባለህ ይላል። እግዚአብሔር እንደዚህ ነው። ሕይወት ላለውም ሁሉ፣ ሕይወት ያለው ሁሉ በራሱ ክፉ ሊሆን ይችላል። በራሱ አንዱን አንዱ ሊበላው ይችል ይሆናል። በራሱ ክፋት አንዱን አንዱ ንጹሕ የሆነውን ዕጣ ውሃ ሌላው እንዳይጠጣው ሊያደፈርሰው ሊችል ይሆናል። አንዱን የአንዱን ምግብ ሊመቀኝበት ሊችል ይሆናል በተንኮል። እግዚአብሔር ግን ሕይወት ላለው ሁሉ ሁልጊዜም የምታደርገው ነገር መልካም ነው ይላል ዳዊት። መልካም ነው። አንዱ ለአንዱ ግን ክፉ ሊሆን ይችላል ይላል። ፍጥረቱ ለፍጥረቱ ይገርማቸዋል። ፍጥረቱ ለፍጥረቱ ክፉ ሊሆን ይችላል። ሰው ለሰው ክፉ ሊሆን ይችላል። ሰው ለሰው ወንድሙን ወንድሙ ሊገለው ይችላል። የወንድሙን ንብረት አንዱ ሊዘርፈው ይችላል። ሊያቃጥለውም ይችላል። ሊያሰድደውም ይችላል። ሊያስለቅሰውም ሊያስረውም ይችላል። ሊያሰቃየውም ይችላል። ዳዊት ግን እግዚአብሔር ያለው አንተ ግን ብሎ አንተ ግን ሕይወት ላለው ነገር ሁሉ መልካሙን ታደርጋለህ የሚለው እግዚአብሔር ሕይወት ላለው ነገር ሁሉ ለፈጠረው ፍጥረት ሁሉ መልካም ነው የሚያደርግ ማለት ነው። ለምን መጀመሪያ እግዚአብሔር ሁሉንም ፈጥሮ አየና መልካም እንደሆነ አየ ነው የሚለው። እግዚአብሔር መልካም እንደሆነ ሁሉ የፈጠረው ፍጥረት መልካም እንደሆነ አየ ይላል። የፈጠረው ፍጥረት በእሱ ዓይን ሲታይ ሁሉ መልካም ነው። ደግሞ ለፍጥረቱም እግዚአብሔር የሚያደርግለት መልካም ነገር ነው ማለት ነው። አበባ የሚቀስሙ ንቦች ወይም ደግሞ ብዙ አበባዎችን የሚመስሉ የሚቀስሙት አበባ አላቸው። ማር ለመስራት እስካሰቡ ድረስ የእነሱ ምግብ በአበባ ላይ ማዘጋጀት ለሚችሉት አበባ አላቸው። እግዚአብሔር አበባውን ያወጣላቸዋል። ጥሩ መዓዛ ያለው ደግሞ አበባ ለማውጣት የሚፈልጉትን እጽዋት ደግሞ አፈር ይሰጣቸዋል፣ ውሃ ይሰጣቸዋል እንዲበቅሉ። ደግሞ አትክልቶችን ለሚተክሉ ሰዎች ደግሞ ከአትክልቶች ፍሬ እንዲመገቡ ያደርጋል እግዚአብሔር። እና ሁሉንም አያይዞ እግዚአብሔር ሕይወት ላለው ሁሉ መልካም ታደርጋለህ ይላል። ለሰውስ ሁሉም ለመኖር ነው ምግብ የሚመገብ ብለናቸዋል። ሁሉም ለመኖር ሁሉም ምግብ ይፈልጋል። ለመኖር ላለመሞት ሁሉም ምግቡን ሲፈልግ ታዩታላችሁ። እያንዳንዱ ነገር ምግብ ሲፈልግ የትኛውን ፍጥረት እዩት ምግብ ይፈልጋል። እጽዋቶች ምግብ ለማግኘት አፈር ይፈልጋሉ። አፈርን ይዘው ነው ሕይወት ኑሯቸው ምናያቸው። ድንጋይ ላይ እንጨት በቅሎ እጽ በቅሎ አፍርቶ አናይም። አፈር ላይ ሲያገኙ አፍርተው አብበው ብዙ ፍሬ እናያለን። አሁን በዚህ በአትክልቶች አካባቢ ስንሄድ ምግብ ይፈልጋል ሁሉም በሕይወት ለመኖር። ስለዚህ ሰውም ደግሞ እንዳይሞት አሁንም ሰውም በራሱ ምግብ ይፈልጋል። ይህንን ነው ጌታ ከዚሁ ጋር አያይዞ ይሄኛው በመዝሙረ ዳዊት የተሰበከው ወደ ሰው ሕይወት ሲመጣ ደግሞ በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ጀምሮ ይሄ እንዳለ ሁሉም ስለ ሰው ሕይወት የተጻፈ ነው፣ ግን ነጥቡ ያለበትን ነው። ቁጥር 35 ላይ ይላል ኢየሱስም እንዲህ አላቸው ይላል ሰዎችን። ኢየሱስም እንዲህ አላቸው። እነዚህ ሕይወት ያላቸው ሰዎች ናቸው። እና ከዚያ ከፍ ብሎ ምን ይል ነበረ? ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው ተብሎ ከመጀመሪያ ተጽፏል። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት ይላል። ሰዎች ተሰብስበው ምንድነው እሱ ነገሩ እየተወያዩ የነበሩት? እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው ይላል። ምንድነው ውይይቱ የነበረው? እንጀራ ነው። የእንጀራ ጉዳይ ነው። እንጀራ በጣም አስፈላጊ ነው። በጣም እንጀራ የሚባለው ነገር ስታዩ ብዙ ነገር ነው። አንዳንዶች ሰጪውን በደንብ ሳይረዱ ይቀሩና ለእንጀራ ሲሉ ፈጣሪያቸውን የሚክዱ አሉ። የእንጀራ ሰጪው ባለቤት ግን እግዚአብሔር ነው። ለእንጀራ ሲሉ ሰው የሚገሉ አሉ። እና የእንጀራ ጉዳይ በጣም ወሳኝ ነው። እኔና እናንተም አገራችን ጥለን ወደዚህ ሀገር የመጣ ነው የተሰደድነው ሌላ ምክንያት የለንም። እንጀራ ፍለጋ ነው። እንጀራ ፍለጋ ነው። እና የእንጀራ ጉዳይ በጣም አስፈላጊ ነው። እና የሚያወሩት ሰዎች እና ክርስቶስ የሚያወሩት የነበር የእንጀራ ጉዳይ እያወሩ ነው ያሉት። እና እኔ የምሰጣችሁ እንጀራ በጣም አስፈላጊ የሆነ እንጀራ ነው። እኔ ከምሰጠው እንጀራ የሚበላ አይራብም ብቻ አይደለም እያላቸው የነበረው፣ አይራብም ብቻ አይደለም። ሌላም አንዲት ሴት ነበረች፣ የምትገርም ሴት፣ ስራ የበዛባት ሴት ነበረች። እሷም እንደዚሁ ውሃ ትቀዳ ነበር እና ያለ ውሃ ሰው አይኖርም እንደምታውቁት። እና እኔ የምሰጠው ውሃ በቃ አንድ ጊዜ ሰው ከጠጣው ለሁል ጊዜ የሚኖር ነው ብሏት እና ምን አለ ብትሰጠኝ እሱን ብላ ጠይቀው ነበር። እነዚህም ሰዎች እንደዚያ ናቸው እና እንዴት ነው ታዲያ ይህን እንጀራ ብትሰጠን አሉት። እንጀራ አንተ የምትሰጠን ሙሴ አባታችን ለአባቶቻችን ሙሴ እንደሰጠው ያለ እንጀራ ነው አሉት። ታሪክ ይዘዋል። ሙሴ ሕዝበ እስራኤልን ሲመራ ከሰማይ መና ወርዶ ያን የሚመራውን ሕዝብ መግቦት ነበር። አሁን አባቶቻችን እኮ አስተምረውናል፣ አባቶቻችን ነግረውናል። አሁን አንተ እያልክ ያለን ሙሴ ለአባቶቻችን እንደሰጠው ያለ እንጀራ ልትሰጠን እንዳይሆን አሉት። ያ እንጀራ በጣም አስፈላጊ እንጀራ ነው። በሚገርም ሁኔታ ነገራቸው በጣም የሚጣፍጥ እንጀራ ነው። ለአባቶች በዚያ በምድረ በዳ ላይ የወረደው መና ምርጥ ምግብ ነው። ምክንያቱም ለሰው የሚመች፣ አሁን እኛ ደክመን በልተን የምንበላው እንጀራ አንዳንዶች በጣም እየጎዳን ያለ፣ ሰውነት የሚያጎጭር ይሆንብናል፣ ደግሞ ለጤናችን የማይስማማ ይሆናል፣ ቃር የሚሆን ምግብ አለ፣ ብዙ ነገር አለ እና ያ በምድረ በዳ የወረደው መና ግን በጣም የሚጣፍጥ ምግብ ነው፣ በቂ ምግብ ነው። እና እንዲሁም ከመጣፈጡ የተነሳ በጣም ጥሩ ስለሆነ አይ ምግብ ስትበሉ ወርዶላችሁ ምግብ ስትበሉ አትሳሱ ተብለው ነበር። የሚበቃችሁን ብቻ ያዙ ተብለው ነበር። የሚበቃችሁን ለአሁን ለራት የሚበቃችሁን ያዙ፣ ለምሳ የሚበቃችሁን ያዙ ተብለው ብናጣውስ ብለው ከሰማይ የወረደውን መና አንዳንዱ ዝም ብለው በቃ አጋፈው። አንዳንድ ሰው እዚህ ቡፌ አካባቢ ማይበላውን ያነሳ ያነሳና እዚያ በኋላ አይን አይኑን ያየዋል እና መጨረሻ ላይ ይደፋል ያንጀራ። እንደዚህ አይነት ሰዎች እስራኤልም ውስጥ ነበሩና የለም የሚበቃችሁን ብቻ አንስታችሁ ብሉ ተብለው ዝም ብለው ይዘውት ይሄዳሉ። ጠዋት ሲያዩት ተልቶ ያገኙታል። ነገር ግን አማኞች ግን ያገኙትን በልተው ግን የመጣፈጡ ጉዳይ ከምን እንደሆነ እስኪደነቁ ድረስ በልተው ነበር። እና እንዳልኸው አባቶቻችን ከሰማይ የወረደ እንጀራ በልተው ነበር አሉት። ምርጥ ምግብ በልተው ነበር። አስደናቂ ምግብ በልተው ነበር። እንደዚህ አይነት እንጀራ ነው የምትሰጠን አሉት። ጌታ እኮ ነው እያስተማራቸው። አይደለም አለ። እና አሁን እነሱ እያወሩት ያሉት እንዳይሞቱ ወይም በአንድ ጊዜ በልተውት ብዙ ጊዜ እንዲያቆያቸው ወይም ሳይሰሩ የሚመገቡት ምግብ ነው ያስፈልጋቸው። ዝም ብሎ የሚበላ ምግብ። እንደዚህ አይነት ምግብ እኔና እናንተ ብናገኝ እንዴት ደስ ባለ፣ ሳንሰራ የምንመገብ ቢሆን እንደዚህ አይነትም ነገር አለ በውስጡ። እና ክርስቶስ ግን ምንድን ነው ያላቸው? ቁጥር 35 ላይ ኢየሱስም እንዲህ አላቸው አለ፣ የሕይወት እንጀራ እኔ ነኝ አላቸው። ወደ እኔ የሚመጣ ከቶ አይራብም አላቸው። አሁን ምን ማለቱ ነው? እነሱና ሰዎች የሚበላ ነገር ነው እየፈለጉ ያሉት፣ የሚበላ ነገር ግን ምን አላቸው? የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ሰው ምን ላይ ነው ያላቸው? አይራብም አላቸው። ሀሳብ ተለያየ። እዚህ ላይ የምፈልገው አሁን እርቦኛል፣ የሚበላ ነገር እንደዚህ መብላት ነው፣ ወይም ሳልሰራ መመገብ ነው፣ ወይም ደግሞ ለሙሴ እንደወረው ያለ መና በልቶ መመገብ ነው። እና እኔ ነኝ አላቸው። ይህ ከባድ ነገር ነው። እኔ ነኝ የሕይወት እንጀራ እኔ ነኝ እና ወደ እኔ ከመጣ ሰው ደግሞ አይራብም አለ። ወደ እኔ ደግሞ የሚመጣ ሰው ደግሞ ምንም አይራብም አለ። በእኔ የሚያምንም ሁልጊዜ ከቶ አይጠማም አለ። ያችን ሴት ነው። ያችን ሴትም የሕይወት ውሃ እኔ ነኝ እና ጉድጓድ ውሃ ወዳለበት ጉድጓድ ስትሄጂ አትኖሪም፣ ራሱ ምንጩ ከልብሽ ውስጥ ይፈልቅልሻል ብሏት ነበር። ከልብሽ ይፈልቃል እና ያም የሕይወት ውሃ እኔ ነኝ፣ ከልብሽ ስፈልቅ ምኖረው ስትጠጪ የምትኖሪው እኔን ነው ይላት ነበር። አሁን ነገር ግን አይታችሁ እንዳላመናችሁ እላችኋለሁ አላቸው። እያያችሁኝ አላምነኝ አላችሁ አላቸው። ያዩታል ያዩታል፣ ግን ምን ላድርጋችሁ? እያያችሁ አይናችሁ እያየ አላምነኝ አላችሁ። ይገርማል። አንዳንዴ የእግዚአብሔር ድንቅ ስራ በአይናችን እያየን የማናምን ሰዎች በጣም ብዙ አለን። በዚህ ዘመን ላይ እያየን አይናችን ላይ ድንቅ ስራውን ተአምሩን እያየን ማመን የሚያቅተን ሰዎች አለን። ነገር ግን አይታችሁኝ እንዳላመናችሁ እላችኋለሁ፣ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድም ስንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ አላቸው። አስቡ እንግዲህ አሁን ቅድም ዳዊት ይህን ነበር፣ በቃ ሕይወት ላለው ሁሉ አንተ መልካም እንደምታደርግ አምናለሁ ነበር ያለ ዳዊት። ሕይወት ላለው ሁሉ። አሁን ይህ ሕይወት ላለው ሰው ያውም የዘላለም ሕይወት ላለው ሰው ወይም እንዳይሞት ለተፈጠረው ሰው ኃጢአት ሰርቶ ለሞተው ሰው የሞተውን ሰው ደግሞ ጽድቅ ሰርቶ ራሱ ጽድቅ ሆኖ የዘላለም ሕይወት እንዲሰጠው ሰውን እያባበለ ክርስቶስ ይናገራል። እና የእግዚአብሔር ፈቃድ አለ እዚህ ላይ እሱ እግዚአብሔር ወልድ ነው የሚናገር። እግዚአብሔር ልኮኛል፣ ሲልከኝ እርሱ ከሳበው በስተቀር ወደ እኔ ሊመጣ የሚችል የለም ብሎ ደግሞ ፈቃዱ አንድም ነገር አንድም የሰጠኝን እንዳላጠፋ አንድም የሰጠኝን ነገር አላጠፋውም አላጠፋም እና ደግሞ የአባቴ ፈቃድ ይሄ ነው፣ የኔም ፈቃድ ይሄ ነው። ምን አይነት ፈቃድ? በመጨረሻው ቀን ሁሉም ይነሳል። ይመን ብቻ። በኋላ ሰዎች ምን እንዳሉት ልንገራችሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ አሉ። እንዴት እንደዚህ ይለናል? ምንድን ነው ከሰማይ የወረደ እንጀራ እኔ ነኝ የሚለን? ምንድን ነው? ምንድን ነው? አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን አላቸው። ተመልከቱ፣ ይሄ ከቁጥር 41 እና ቁጥር 42 ዓለም ሁሉም የሚለው ይሄ ነው። ዓለም የሚለው ነው ይሄ። እና አይሁድም አሉት እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ እርሱ አንጎራጎሩና አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? ዓለም ይሄን እንደሚል እግዚአብሔር ያውቅ ነበረ። እና አሁን ባለፈው ደብረ ታቦር በዓል ስናከብር ከ6 ቀን በኋላ ሶስቱን ደቀ መዛሙርቱን ይዞ ወደ ተራራ ወጣ ይላል። ለምንድን ነው ይሄ ጥያቄ? ይህ አሁን አይሁድ የጠየቁት ጥያቄ ዓለም ሁሉ የሚጠይቀው ጥያቄ ስለነበረ፣ ዛሬ ዓለም እየጠየቀው ያለ ጥያቄ ስለሆነ፣ ይሄን ጥያቄ መመለስ ስላለበት ሰዎች የሚያነጋግራቸው የሚያያቸው እሱ ማን እንደሆነ እንዲረዱ ከ6 ቀን በኋላ የሚል ቃል ተጽፎ እናገኛለን። 6 ቀን ማለት ምን ማለት ነው? ምን ካለ በኋላ 6 ቀን ሰዎችን ወደ ደብረ ታቦር ተራራ ይዞ ወጣ? ምንድነው ከ6 ቀን በፊት የሆነውን ነገር ልንገራችሁ። ከ6 ቀን በፊት እንዲህ አይነት ሰዎች እንደሚመጡ ስለሚያውቅ፣ እንዲህ አይነት ሰዎችም ስላሉ፣ ዛሬም ስላሉ ክርስቶስ እንደዚህ ሰበሰበና ደቀ መዛሙርቱን ሰዎች አለ፣ ሕዝቡ ሁሉ መቼም ያን ቀን እኔም ሳይኖሩ አይቀሩም እነዚህ ሰዎች የሰው ልጅ ማን ይሉታል አላቸው። አሁን እዚህ ላይ የማን ልጅ ነው? በደንብ አንባችሁታል። የማን ልጅ ነው? አባቱንና እናቱን የምናውቃቸው የማን ልጅ አሉት? ይህ የዮሴፍ ልጅ ኢየሱስ አይደለምን ነው ያለው። ክርስቶስ ራሱ ምን አላቸው? ሰዎች የሰው ልጅ ማን ይሉታል ብሎ ጠይቋቸዋል። በደንብ አስቡ። ሰዎች የሰው ልጅ ነው ያለው እና እስኪ ንገሩኝ፣ ምንድነው ሰው የሚያወራው ስለ እኔ ነው ያላቸው። ምንድነው የሚያወራው ሰው ሁሉ? እንዴት አይነት ጥሩ ጥያቄ መሰላችሁ! መሪዎች አሁን ወጣ ብለው ሰው ሁሉ ስለ እኔ ምን ያወራል ብለው ቢጠይቁ፣ ሰባኪዎችም፣ ቄሶችም፣ አገልጋዮች ሁሉ እንዲህ አይነት ቢጠይቁ፣ የትኛውም ሰው እንዲህ ቢጠይቅ መልስ ያገኝ ነበር። አዎ ጌታ ሆይ ያለ አንዱ ተነሳና፣ አንዳንዱ ሰው አብረን ስንንቀሳቀስ አይተው ከሰው የሰማነው ነገር አለ። አንዳንዶቹ በጣም የሚሰራው ነገር ድንቅ ነው እና ሙት እያስነሳ ነው፣ ደግሞ ትንሹን ነገር አበርክቶ እየመገበ ነው፣ አጋንንትን ከሰው እያስወጣ ስለሆነ ይሄ እንደነ ሙሴ ያለ ነቢይ ይሆናል ይለዋል። እንደ ሙሴ የሚልህ አለ አንዳንዱ፣ እንደ ኤልያስ ያለ ነው የሚልህ ደግሞ አንዳንዱ አለ። አንዳንዱ ደግሞ እንደዚሁ ከነቢያት አንዱ ነው ይልሃል። እንደነ ኤርምያስ አይነት ሰው ነው ይለዋል። ደፈር ብለህ በምትናገርበት ጊዜ እንደ ኤርምያስ ነው የሚልህ አለ። ደግሞ ስታበረክት ስትመግብ ያየ እንደ ሙሴ የሚልህ አለ። ደግሞ እንደ ኤልያስ የሚልህ አለ። ታምራት ስታደርግና ኤልያስ ነው የሚሉም አሉ፣ ሙሴ ነው የሚሉም አሉ፣ ኤርምያስ ነው የሚሉም አሉ፣ ከነቢያት አንዱ ነው የሚሉም አሉ አሉ ደቀ መዛሙርቱ። ሰው ሁሉ ይህን የሚል ከሆነ አለ ጌታ ደግሞ እናንተ እስከዚህ ያላችሁት እኔን ምን ትሉኛላችሁ አላቸው። ቅዱስ ጴጥሮስ ተነስቶ እሱ የጠየቀው ሰዎች የሰውን ልጅ የሚል ነው። ጴጥሮስ ግን ምንድን ነው የመለሰለት? አንተ የማን ልጅ ነህ አለው። የሕያው እግዚአብሔር ልጅ ነህ አለው። አያችሁ፣ አንተ የማን ልጅ ነህ አለ? የሕያው እግዚአብሔር ልጅ ነህ። አንተ የአብ የባህሪ ልጅ ነህ። አንተ ዓለምን የፈጠርህ ነህ ማለት ነው። እና ጌታ ገረመውና ጴጥሮስ ምን እንዳለው ልንገራችሁ። ይህንን ነገር የገለጠልህ ስጋና ደም አይደለም። የገለጠልህ ማን ነው አለው? ሰማያዊ አባቴ ነው አለው። ስለዚህ ጴጥሮስ አለው ከዚያ በኋላ አንተ ብፁዕ ነህ አለው። ከዚያ በኋላ ብፁዕ ነህ ምን ብለህ መስክርሃል? የእግዚአብሔር ልጅ ነው ብለህ መስክርሃልና አንተ ምንድን ነህ? ብፁዕ ነህ። ስለዚህ ክርስቲያን ማለት አንተ የሕያው እግዚአብሔር ልጅ ነህ ብለን ስንመሰክር ብፁዓን እንባላለን፣ ብፁዕ እንባላለን። ይሄ ነው ነጥቡ። እና ይህንን ነው አብ የሚሰጠኝ ሁሉ ወደ እኔ ይመጣል ማለት አብ የሚሰጠኝ ይህንን ነገር የገለጠልህ ሰማያዊ አባቴ ነው። ስለዚህ ለእያንዳንዳችንም የሚገልጥልን ሰማያዊ አባታችን ነው ማለት ነው። መንፈስ ቅዱስ ነው የሚገልጥልን ይህንን ነገር። ያልተገለጠላቸው ሰዎች ግን ምን አሉት ነው? ይህንማ አባቱን እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። እነሱ ደግሞ ኢየሱስ መለሰ አላቸውም፣ እርስ በርሳችሁ አታንጎራጉሩ፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። ይህ ነው የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። ለጴጥሮስም የገለጠለት አብ ነው። ለእኔና ለእናንተም የሚገልጥልን እግዚአብሔር መንፈስ ቅዱስ ነው።
ከድንግል ማርያም የተወለደው በጠባብ ደረት በአጭር ቁመት የታየው ወደዚህ ዓለም የመጣው አንተ የሕያው እግዚአብሔር ወልደ እግዚአብሔርና ዓለምን የፈጠርክ ነህ፣ መለኮት የተዋህደ ሥጋ ነህ፣ ፍጹም ሰው ነህ፣ ፍጹም አምላክ ነህ ብለን መመስከር የምንችለው አብ ሲገልጥልን ነው። ምክንያቱም የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ አለ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል አላቸው። ከማን የተማሩ? ሁሉም ከማን የተማሩ? ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል። ከእግዚአብሔር የተማሩ ለእኔና ለእናንተም እግዚአብሔር መንፈስ ቅዱስ ያስተምረን። ሲምር ምን ይላል? ሲምር ምን ይላል? ሲምር ያስተምር ይላል። ሲምር ያስተምር እና ይህንን ነው እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። ከአብ የሰማ፣ ከእግዚአብሔር የሰማ፣ እግዚአብሔርን ያመነ፣ እግዚአብሔርን ያዳመጠ፣ የእግዚአብሔርን ነገር ያስተዋለ፣ ሁሉን ፈጣሪ እሱ እንደሆነ ለእርሱ ሁሉ እንደሚቻለው የሚያምን እሱ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል ይላል። አሁን ይሄ ከእግዚአብሔር ከሆነ በቀር ማለት እግዚአብሔር ወልድ ነው ራሱ የሚናገረው። እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አላቸው። አሁን ቅድም ዓይን ያለው ሁሉ አንተን ተስፋ ያደርጋል፣ በየጊዜው ምግቡን ስለምትሰጠው እንዳይሞት በምድር ላይ እንዳይጠፋ ምግብ ይፈልጋል ሁሉ። አሁንም የሰው ልጆች ደግሞ ከዚህ ተለይተው በሕይወት መኖር ስለሚፈልጉ አሁን የምትፈልጉት በሕይወት መኖር ነው። እውነት እውነት እላችኋለሁ በእኔ የሚያምን አሁንም የዘላለም ሕይወት አለው አይሞትም ነው የሚለው። የሕይወት እንጀራ አሁንም እኔ ነኝ አላቸው። አባቶቻችሁ በምድረ በዳ መና በሉ ሞቱም አላቸው። ከዚያ በኋላ ቁርጡን ነገራቸው። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደው እንጀራ ይህ ነው አላቸው። ራሱ ከሰማይ የወረደ ሕያው እንጀራ ማነኝ አለ? እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው አለ። አሁን በቃ እረፍቱ ይህ ነው። ስለዚህ ሰው በሕይወት ለመኖር ምግብ ይፈልጋል። ፍጥረት ሁሉ በሕይወት እንዲኖር ምግብ ይፈልጋል። ያለ ምግብ የሚኖር ሰው የለም። ያለ መጠጥ የሚኖር ሰው የለም። አሁንም ለዘላለም ለመኖር ይሄን እንጀራ ብሉ ይለናል። ጠዋት አንደኛ ከእግዚአብሔር የምንወለድበት ምክንያት የዘላለም ሕይወትን ለመውረስ ነው ልጁ የሆነው። ሁለተኛ የልጅነት ስልጣን የተሰጠን ስጋውን ደሙን ለመቀበል ነው። ሶስተኛ የመንግስቱ ወራሾች መሆን የምንችለው ስጋውና ደሙን ስንወስድ ነው። አራተኛ በቀኙ በክብር የምንቀመጠው በዚህ ስጋውንና ደሙን በመቀበል ነው። ይሄ እውነት የሆነ ቃል ስለሆነ ይህን እውነት አምነን እስካልተቀበልን ድረስ ቅድም እዚያ ላይ ወደኋላ ሄደን እናቱንስ አባቱንስ እናውቃቸው ካሉት ሰዎች የምንለይበት ምንም አይነት ምክንያት የለንም። እነዚያም ተጠራጣሪዎች ናቸው፣ እኛም ተጠራጣሪዎች ነን። ስለዚህ ይሄን አምነን የግድ የምንቀበለው ማለት ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን እንድንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያውን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ አላቸው። ይሄ እንግዲህ ለእግዚአብሔር ብቻ የሚቻል ነው። እዚህ ላይ አይሁድ አሁን እኔም ሁኜ ባየው እናንተ ሆናችሁ ብታዩት ይከብዳል። አሁን እኔን ራሴን ከባዱ ነገር፣ በጣም በምድር ላይ ከባዱ ነገር አይደለም ሰው ይቅርና አራዊት እንኳን የራሳቸውን የጓደኛቸውን ስጋ አይበሉ። ምናልባት አንዳንድ አውሬ ሊኖር ይችላል። እኔ ብዙ አውሬ አላውቅም። አሁን እንስሳት በግ በግ ሲበላው አይቼ አላውቅም። እንግዲህ ባይኔ የበግን ስጋ በጉ ሲበላው አይቼ አላውቅም። ከብትም እንደዚሁ ነው። ምናልባት አውሬዎች፣ ጅቦች ጅቡን ጅብ ሊበላው ይችል ይሆናል፣ አላውቅም። ይሄንም ቢሆን አንዳንድ አውሬ አለ። ምናምን ድመት እንደዚያ መሰለች ልጇን ትበላለች ድመት ይባላል። ሰው ደግሞ ሰውን አይበላም። እንዴት ሆኖ ነው? አሁን የኔን ስጋ እንደዚህ ብሉ ብል ለዚህ ለሰው ከባድ ነው። እና እኒህ ሰዎች አሁንም ሰዎች ስለሆኑ እንዴት አድርገን ነው ስጋው የምንበላው አሉ። እንዴት አድርገን እንዴት አድርጎ ነው የሚሰጠን ስጋውንስ እንዴት ልንበላ እንችላለን አሉና ተጠራጠሩ። እና ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ አለና ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ። ይህ ነው እንግዲህ የምንበላው ስጋና ደም ሕያው ከሆነው ከእግዚአብሔር ስለሆነ ያ ስጋ ከእመቤታችን ከድንግል ማርያም የተነሳ ስጋ ነው። ሕያው የሚያደርገው ምንድን ነው? ያንን ስጋ መለኮት ስለተዋህደው ነው። መለኮት ስለተዋህደው ነው። መለኮት የተዋህደው ስጋ ለብሶ በዚህ ምድር ላይ ስለተገለጠ፣ ፍጹም አምላክ ፍጹም ሰው ሆኖ ስለታየ፣ ያንን ዘላለማዊ መለኮት ወይም ደግሞ የተዋህደውን ያን ስጋ ስንወስድ እርሱ የዘላለም አምላክ ስለሆነ ሕያው ስለሆነ ከእሱ የተነሳ እኛ ምን እንባላለን? ሕያዋን እንሆናለን ማለት ነው። ከሞት ወደ ሕይወትም የምንሸጋገረው በዚያ በኩል ነው ማለት ነው። ስለዚህ አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ ይላል። እና ዛሬ በተነበበልን ወንጌል ለፍጥረታትም መጋቢ እንደሆነ የሁሉ ዓይን ተስፋ የሚያደርግ እግዚአብሔር ነው። የኔና የእናንተም ዓይን ተስፋ የምናደርግ እግዚአብሔር ነው። መሪዎችን ተስፋ አናደርጋቸውም፣ ዓይናችን ብናሳርፍባቸው። ወላጆቻችንም ተስፋ ሊሆኑን አይችሉም። ጓደኞቻችንም ተስፋ ሊሆኑን አይችሉም። ገንዘባችንም ተስፋ ሊሆነን አይችልም። የትኛውም የምንደገፈው ነገር ተስፋ ሊሆነን አይችልም። ብዙ ተስፋ ያደረግናቸው ሰዎች አሁን የሉም እና የሁሉም ዓይን ተስፋ የሚያደርገው ፈጣሪን ብቻ ነው። እኔና እናንተም ተስፋ የምናደርገው እግዚአብሔር ነው። ዓይናችንን አሁን ወደ እግዚአብሔር ካነሳን የሚያስፈራን በሽታ ይወገዳል። አጣን የምንለው ጤንነታችን ይመለሳል። የምንበላው ነገር የለንም ካልን እንኳንስ የምትበሉትን እዚህ መሬት ላይ የሚበቅለውን ከሰማይ የሚወርደውን ነገር ተውትና ለዘላለም እንድትኖሩ እኔ የመጨረሻውን የፍቅሬን ገደብ ስጋዬና ደሜን ሰጥቻችኋለሁ የሚለን አምላካችን። እና ሁላችንም ይህን አስተውለን ሁል ጊዜ ሰሚዎች ብቻ ሳንሆን የሰማነውን የእግዚአብሔርን ቃል መርምረን ተረድተን አስተውለን ስጋውን ተቀብለን ደሙን ጠጥተን የዘላለም ሕይወት እንደምንኖር አምነን ይሄንን ሰማያዊ ጉልበት፣ ሰማያዊ ኃይል፣ ሰማያዊ ብርታት እንድናገኝ እግዚአብሔር መንፈስ ቅዱስ ይርዳን። ዛሬ ተው ብለን ትሞታላችሁ የሚባል ወሬ ስንሰማ ምንደነግጥ ይሄን ስላልተረዳን ነው ወገኖቼ። እና የለበስነውን ስጋ አልተረዳነውም አፈር እንደሆነ። እና ብዙዎች የካንሰር በሽታ ታገኘባቸው፣ አሁን ደግሞ ይህ በሽታ ሊጨርሰን ነው፣ የHIV በሽታ ሊያደርግ ነው፣ ከሰውነትሽ ይህን ተገኘ፣ ከገሌ ሰውነት ይህን ተገኘ፣ እንደዚህ ሆነ ሲባል የምንጨነቀው ይህን ቃል ተረድተን እግዚአብሔር ለዘላለም እንደሚያኖረን የዘላለም ምግብ ይህ እንደሆነ ስላልተረዳን ነው የማያስሞተን የሚያኖረን። እና በእውነት ይህንን ሁላችንም ቅዳሴ የሚቀደሰው፣ ጸሎት የምንጸልየው፣ እግዚአብሔር የምናምነው፣ ወደ ቤተ ክርስቲያን የምንመጣው ይህን ለመመገብ ነው። ሰርግ ቤት ሄዶ ሰው እንደው ዝም ብሎ ሊጾም አይደለም። ሰርግ ቤት መጾሚያ አይደለም። መብላት፣ መጠጣት፣ መደሰት ነው። የእግዚአብሔር ቤትም ደግሞ ዋናው ዓላማው ቀድሰን አስቀድሰን ቆርበን ስጋውን ደሙን ተቀብለን ለመሄድ ነው። ይህን እንድናደርግ እግዚአብሔር ይርዳን። የሰማነውን በልቦናችን ያሳድርብን። የማስተዋል ጥበብን ለሁላችን ይገለጽልን። አሜን። እግዚአብሔር ከሁላችን ጋር ይሁን። እሺ፣ ማሳሰቢያዎች አሉን። አንደኛው ማሳሰቢያ በዚህ ሀገር ያለንን እድል እንድንጠቀም በየ5 ዓመቱ የህዝብ ቆጠራ አለ እና በዚህ በእንትን ያላችሁ ሰዎች አዳምጡኝ፣ በሚዲያ የምትከታተሉ በእኛ በውስጡ እና ምንድን ነው ጓደኛም በጓደኛ በመንገር አንድ ሰው አምስት ስድስት ሰዎች ንገሩ። ይህንን ነገር እድልን መጠቀም ያስፈልጋል። እና በየ10 ዓመቱ የሚደረገው የህዝብ ቆጠራ ላይ ሁላችንም መሳተፍ እንዳለብን ነው። እና መጨረሻው ቀን September 30 ነው የሚሆነው። ለመሙላት እርዳታ ከፈለጋችሁ የ Ethiopian community ጠይቁ፣ ደውሉ ነው የሚሉ። ፎርሙ ስትሞሉ ያው black ከሚለው ስር Ethiopian የሚለውን እንዳትረሱ። ይሄን ለመሙላት citizenship መሆን አያስፈልግም እዚያ እስካለ ድረስ በ green card ለማለት ነው። ለምንድነው ጥቅሙ ካላችሁ በ community ያችን ብዙ የሚሰጠው ጥቅም አለ። የዚህ ሀገር ላይ እንደኛ ሀገር ባለስልጣኖች አይምሰሏችሁ። እጅ የምትሰጡኝ ከሆነ፣ የምትመርጡኝ ከሆነ ይሄን አደርግላችኋለሁ ነው የሚል። በዚህ በ community ያችን ውስጥ፣ በቤተ ክርስቲያናችን ውስጥ ክብር ይኖረናል። ለምሳሌ እዚህ አሁን እኛ city ያችን ሄደን ቤተ ክርስቲያን እዚህ ላይ ያለን እንዲህ እንዲህ እናደርጋለን። እንዲሁም ለምርጫ ቦታ ሁሉ ሰጠናል እኛ አሁን። ስለዚህ ሄደን አንድ ጥያቄ ስንጠይቅ ነገራችን ተፈጻሚ ይሆናል እና ያን እድላችን ለመጠቀም እዚያ የአፍሪካው ችግር እዚህ ቢመረጥ ምናምን ብለን እንዲሁ እንትን እንዳንል ለመምረጥም መምረጥ አለብን። እንደገና ቆጠራ መቆጠርም አለብን እና ይህን ለ community ያችንም ለቤተክርስቲያናችንም ስለሚጠቅም ይህን ሀሳብ እንዳስተላልፍ ስለነገሩ ይህ አንዱ ነው። ሁለተኛው የዛሬ ሳምንት fundraising ቀን ነው የሚሆነው። በያላችሁበት አደራ ሁላችሁም። ይሄ የሚሆነው ምንድን ነው? በደቡብ ሀገራችን በእምነታቸው ምክንያት፣ በዘራቸው ምክንያት የብዙ ሰዎች አብያተ ክርስቲያናት መቃጠሉን ተውት። ያ ሁለተኛ ነገር ነው የምናየው። ብዙ አብያተ ክርስቲያናት ተቃጥለዋል። ግን እሱ አይደለም አሁን የሚያስቸኩለን። የሚያስቸኩለን ቤት የነበራቸው ሀብታም የነበሩ ሰዎች አንዳንዶች ልጆቻቸውን ያጡ፣ አንዳንዶች ወላጆቻቸውን ያጡ፣ እንዲያም ሆነው ቤተክርስቲያን ላይ የተጠጉ እና እዚያች ካሉባት መሬት ላይ እንኳን አምስት ስድስት ዚንጎ ቆርቆሮ ሰርተን ጥግ እንዲያገኙ ማድረግ ስላለብን በዚህ በእኛ ሀገረ ስብከት አሁን ሎስ አንጀለስ ድንግል ማርያም ብቻ በአንድ ቀን ወደ 80,000 ዶላር ተሰብስቧል። በአንድ ቀን በዚህ ሰሞን ተሰብስቧል። ቅድስት ማርያምም እንደዚያ እና በዚሁ በየአብያተ ክርስቲያናቱ ስለተሰበሰበ እኛ አልሰበሰብንም። በባለፈው ለኮቪድ ለተቸገሩ ሰዎች፣ እናት አባት ባሉት እርዳታ ለሌላቸው ሰዎች ፈልገን ወደ 30,000 ዶላር በአጠቃላይ በሀገረ ስብከት ተገኝቷል። ይሄኛው ግን በዚህ ክረምት ላይ ትሰሙታላችሁ፣ ሚዲያም ስላያችሁ የዛሬ ሳምንት ምናልባት ወጣቶችም ስልክ እየደወላችሁልን እንዴት እንደሚሆን እንነጋገራለን። ይህንን በሚቀጥለው ሳምንት እንዳትረሱብን ለማለት ነው። ሌላው ዛሬም ከሰዓት በኋላ በ community ያችን ይሄ ባለፈው ተጀምሮ የነበረው የኮቪድ ድጋፍ የምትችሉ ሰዎች ተባበሩ ብለውናል። የዛሬ መጨረሻው ኑሯል። ያን እንግዲህ እንደ ደስታችሁ ደስ እንደሚላችሁ አድርጉ። ይሄ የተቃጠለው በእምነታቸው ምክንያት የሚለው የእኛ ድርሻ ነው። ክርስቲያኖች የእኛ አካል ናቸው። እኛ እዚያ ቦታ ብንሆን እና ስንት ዘመን ስንት ዘመን ያካበቱ ንብረት ያጡ ሰዎች ናቸው እና በእምነታቸውም በዘራቸውም ተብሎ ወገን ወገን ጨርሶታል። በጣም ብዙ ንብረት እነ ሻሸመኔ ከዚያም በላይ አሩሲ የሚባለውን ሀገር እሱ በጣም የተጎዱ ስለሆነ ይሄ የቤተ ክርስቲያኗ ግዴታ ጭምር ነው ማለት ነው። ነገ ማክሰኞ ቅዱስ ገብርኤል ነው፣ ወርሃዊ በዓል። የምታስቀድሱ ሰዎች መጣችሁ አስቀድሱ። ቅዳሴው ጠዋት ነው እና የምታስቀድሱ ሲሆን ደግሞ ካህናቱ ቀድሰው ሲወጡ እንዳይርባቸው ያው ግድፋንም ስለሆነ ትንሣኤም ስለሆነ ባዶ እጃችሁን አትምጡ፣ እዚያውም አብራችሁ ምሳ እንድታበሉ ለማለት ነው። ከዚህ በመቀጠል ገንዘብ አስተዋጽኦ ያደረጉ አሉ። የቅዱስ ገብርኤል በወይዘሮ እመቤት ዘመድኩን የተሰበሰበ 2,000 ዶላር ገቢ ሆኗል። ከሰበካ ጉባኤ ሰው ወደዚህ አንድ ሰው ቢመጣልኝ ደስ ይለኛል፣ ይዞ እንዲሄድ። መብራቴን አይቼዋለሁ፣ ጥራልኝ። 2,000 ዶላር በወይዘሮ እመቤት በኩል ተገኝቷል። አሁንም በቼክ በፖስታ የተላከልን ወርሃዊ መዋጮ $100 አበራ የሚባል የምትባል ወይም የሚባል ሰው ልኳን የአባልነት ክፍያ። ሽመቤት ደጀኔ መዝገቡ የአባልነት ክፍያ 240፣ የሐምሌ ገብርኤል መዋጮ 100 ብር፣ በየጊዜው ካለመምጣት የተጠራቀመች የሙዳየ ምጽዋት 100 ብር፣ በድምሩ ስንት ነው የሚሆነው? 440 ብር ገቢ ሆኗል፣ ደርሶናል ማለት ነው። በፖስታ የተላከ ነው ይሄ። ዮናስ አሁንም በፖስታ የመጣልን ማይጸንተ ጋሻው 200 ብር የሙዳየ ምጽዋት። አሁንም ስምረት ተስፋ ጊዮርጊስ 300 ብር ለመዋጮ ነው። እሺ፣ አሁንም ሀና በለጠና አንበር $200 የአባልነት ክፍያ ነው። እዚህ ውስጥ ደግሞ ሌላ 20 ብር አለች። በድምሩ $3,220 ገቢ ሆኗል ማለት ነው። እግዚአብሔር ይስጥልን። ያው ይሄ በፖስታ company በኩል የመጣ ነው። ሌላ በኦንላይን እና በ Zelle በሚባለው ፕሮግራምም ሁላችሁም ገቢ እያደረጋችሁ ነው። አሁን እንቅስቃሴያችሁ መልካም ነው። ለሁሉም ለሁሉም ስጦታችንን እግዚአብሔር ይቀበልልን። ባለፈው ተናግሬያለሁ። ለእግዚአብሔር በሙዳየ ምጽዋት፣ በስዕለት፣ በአባልነት ክፍያ እግዚአብሔር ከሰጠን እሱ እግዚአብሔር ያጎደለብን ነገር ስለሌለ ምንም የጎደለብን ነገር የለምና እኛም ደግሞ እግዚአብሔር ከሰጠን ለእግዚአብሔር ቤት ማጉደል የለብንም። ይሄን አደራ እላችኋለሁ። ሁለተኛ ወገንን በመርዳት ዙሪያ ላይ አሁን ቅድም ያልኩትን ቤታቸው ተቃጥሎ ልጆቻቸው ሞተው እንዲሁ ዓይናቸው ላይ እነዚህን ወገን ደግሞ ክርስቲያኖች ስለሆኑ ካለችን እንዲሁ 1 ብርም 2 ብርም ስትገቡ ስትወጡ እንኳን ከስታርባክስ የተረፈች ብትወድቅ ሳንቲምም ትሁን ብዙ መስጠታችን አይደለም። ብዙዎቻችን ትንሽ ነገር ብንሰጥ ትንሹ ነገር ተጠረቃቅሞ ብዙ ይሆናል ማለት ነው። እና አንድም 20 ብር ካልሰጠው፣ 50 ብር ካልሰጠው፣ 100 ብር ካልሰጠው አንበል። 1 ብርም ይሁን 50 ሳንቲምም ይሁን የዚህ ሀገር 50 ሳንቲም ኢትዮጵያ ላይ ምን ያህል ብር እንደምትሆን አስቡ። እና ይሄ ዋናው ትልቁ መተባበራችን መተዛዘናችን ነው። በአሜሪካ ያላችሁ ሕዝቦች በጠቅላላው እኔ የምገረምበት ሕዝብ ነው። ኢትዮጵያ ላይ ከሄዳችሁ 3 ፎቅ እያለው አራተኛ ፎቅ ለመስራት ወንድሙን ሲገድል ሲያሳድድ ነው የምታገኙት። አሁን የሁሉ ፎቅ ሊፈርስ በሳት። እዚህ ያለው ሰው ግን እንቅልፍ አጥቶ ሰርቶ በዳ በ credit ተቀምጦ ወንድሙን የሚረዳ፣ እናት አባቱን የሚረዳ፣ ሰው የሚረዳ ነው። አንድ ብር የለንም ግን ባለችን ሰው እየረዳን ያለን። ይሄ እግዚአብሔር እየባረከን ትልቅ በረከት ነው የምናገኘው። ለሁሉም እግዚአብሔር ይርዳን። መልካም ቀን ይሁንልን። መልካም ነገር ያሰማን። እግዚአብሔር ከሁላችን ጋር ይሁን። በደህና ዋሉ።